ውድ ቤተሰቦቼ ዛሬ የልልታችን ቪዲዮ እንዴት አያችሁት? እንዴት ነበረ? እኔ እውነት ለመናገር በጣም ነው ደስ ያለኝ። ደስ ያለኝም ነገር ቢኖር የሩታ ደስታ፣ የሩታ መሳቅ፣ የሩታ ፈገግታ በቃ ከዳኒ ከጽጌ ከሚሮ ጭቅጭቅ እኝኝ ማለት ነፃ እንደዚህ ደስ የሆነ ደስ የሚል ቪዲዮ ስለሰራች በጣም ደስ ብሎኛል። ሲቀጥል ደግሞ እሷ ራሷ በመሳቅ በቃ እንደዚህ ጥርሷ አንዴ ሳይዘግብ ማለት ነው ቪዲዮ በጉጉት እያየሁት ነው ያለቀው። በጣም ደስ የሚል ፕሮግራም ነበረ እና ሩታዬ ሁሌም ሳቂ፣ እንደዚህ ነው የምንፈልገው እኛ ማለት ነው። አንገትሽን ሰብረሽ ሳይሆን እንደዚህ ቀና ብለሽ ስቀሽ በቃ ፏ ብለሽ ደግሞ ያምርብሻል። ማሻላ ተባረክ ረህማን። ሂጃብም ያምርብሻል። አባያም በጣም ነው የሚያምርባት። እውነት ለመናገር በጣም ነው የሚያምርባት አባያ ማለት ነው። በጣም ውብ ሆናለች ሩታዬ። ሁለገባ የሰው ፍቅር ያላት የሰው ክብር ያላት ልጅ ናት። አላህ ይጠብቃት። እንደሷ ደግሞ ለእኛም የሰው ፍቅር ይስጠን። እውነት ሩታን በጣም ነው የሰው ፍቅር አላት፣ ሰውን ትስባለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምታበረታቱኝ ለምትሰጡኝ አስተያየት ከልብ አመሰግናለሁ። በያላችሁበት አላህ ይጠብቅልኝ ውድ የሀገሬ ልጆች። እና ዛሬ ሩትዬን እንዴት አያቻት? እውነት ለመናገር እኔ በጣም ነው ደስ ያለኝ። ቀንም ጀምሮ በጣም ደስ ብሎኝ ነበር። አሁን ደግሞ የበለጠ ደስ ብሎኛል። ከሁሉም ነገር የሰው ልጅ እንደዚህ ደስተኛ ሲሆን በጣም ነው የሚያስደስተው እና በጣም ከምንም በላይ ነው ደስ ያለኝ። ሩታዬ ደግሞ ሁሌም ሳቂ፣ ምንም አይክፋሽ፣ ሊከፋሽም ልትሰበሪም አይገባም። አንቺ ልዩ ሴት ነሽ፣ ጀግና ሴት ነሽ እና ስንቱን አሳድጋለች። እውነት ሩታ ለመናገር እኔ ስለ ሩታ ቃላት የለኝም። ብቻ የዛሬው ቪዲዮ በጣም ደስ የሚል በጣም አሪፍ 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 ቪዲዮ ነው ማለት ነው። ከአምናው የተሻለ ነው። እንግዲህ ያው ሩታ ብቻዋን በመሆኑ አዝኛለሁ። ምንም ማድረግ አይቻልም። ግን ሆኖም በቃ ሩታ ይሄንን ነገር አስታውላ ትላንትና በተፈጠረው ነገር ማለት ነው ያንን ነገር እሷ በቃ እኔ ለምን አልክሰውም በማለት ይህንን ነገር በማድረጓ በጣም ደስ ብሎናል። እናም ደግሞ በቃ ራሷ ራሱ እንዳለ ይሳቅ በቦታው አክብራ በቃ እንደኛ ሆና እንደዚህ በመገኘቷ በጣም ደስ ብሎኛል። ለምን ይዋሻለሁኝ? እናም ደግሞ በጣም ነው የሚያምሩት የነበረው ሁለቱ አነጋገራቸው በቃ ምናቸው በጣም ነው ደስ የሚለው። በዚህ አጋጣሚ ይሳቅ አባትህን አላህ ጀነተል ፊርደውስ ይወፍቃቸው እና በጣም ነው ስለ አባቱም ስለ ሕፃንነቱም ስለ ልጅነቱም ሲያወራት በቃ ሩታም ደግሞ እንደዛው ማለት ነው። በጣም ደስ የሚል ፕሮግራም ነበር። እናንተም ደግሞ እንደተደሰታችሁበት ተስፋ አደርጋለሁ። እናም ደግሞ ሲቀጥል ያስደሰተኝ ነገር ቢኖር ዛሬ comment ላይ ምንም አይነት ስድብ የለም። በቃ ከስድብ ነፃ ማለት ነው። ሁሉም የራሱ የሆነ ነገር ሲኮምት በጣም ነው ደስ ያለኝ። እኛ ማለት እንደዚህ ነው የሚያምርብን። እውነት ማናቸውም ሲመጡ እንደዚህ መልካም መልካም ነገር ካልቻለን ደግሞ ዝም በማለት በጣም ነው ደስ ያለኝ። Comment ራሱ እኔ በጣም ፈርቼ ነበር እውነት ለመናገር ማለት ነው። ምክንያቱም እዚህ ጋር እኔ ሩታም ስለምወዳት አንደኛውም ነገር ስለምወዳት በቃ ሲቀጥልም ደግሞ ለእኛ ስድብ ምንም ነገር አያደርግልንም በማለት አለን አንዳንዳችን ያው ብዙም ነገር ለምንም ሂጃብ ለበሰች ለምንም እንደዚህ ነገር የሚል ሰው አለ። ግን ቢሆንም እኔ ዛሬ እውነት ለመናገር ለሩታ በጣም ነበር የፈራውላት፣ ግን እንደፈራውላት አይደለም። ሁሉም ጥሩ አቀባበል ነው የተቀበላት ማለት ነው። እና ሩታዬ ደግሞ ከዚህም በላይ ይገባታል። ይሄ ትንሽ ነገር ነው። ከዚህም በላይ እኛ ተንከባክበን በቃ just እንደ እንቁላል ብንይዛት በጣም ነው ደስ የሚለኝ እንደኔ ማለት ነው። ለምን አትበሉኝ፣ በቃ እኔ ለእሷ ያለኝን ቦታ ስለማቅ ነው። እናም ደግሞ ሩታም የሚገባት ልጅ ናት። እውነት ለመናገር በጣም ጀግና ሴት ናት፣ ብርቱ ልጅ ናት። ከምንም በላይ እሷ ማንነቷን አይደለም በቃ እሷ እኔ በሩታ ላይ የምወደው ነገር ቢኖር ቤተሰብ በቃ ራሷን የፈለገችው ነገር ነው የምታደርገው። ይሄ ነገር በቃ ለሰው አሉባልታ ነገር ምናምን ወደ ኋላ አይወስዳትም። በጣም ጀግና ናት። ይሄ ነገሯ ደግሞ ሳላደንቅላት አላልፍም። አንድ ሰው በራስ መተማመን ማለት በቃ ከምንም በላይ ልዩ ነው ማለት ነው። በዚህ አጋጣሚ እኔ አንድ ቦታ የሆነ ነገር ሰምቻለሁ እና አብርሽ እቺ ልልት ብትቀርበት ላይበሳጭ ነው ወይ ላይሳደብ ነው ወይ ላያለቅስ ነው ወይ ስትሉ ሰምቻለሁ። እና እስከ መጨረሻ እውነት ለመናገር እኔ ከአብርሽ ጋር ተለያይታ ማየት አልፈልግም። አብርሽና ሩታ ሲሆኑ ነው ደስ የሚሉኝ እንደኔ ማለት ነው።
ምክንያቱም እኔ ሁሉንም እወዳለሁ፣ ግን በአብርሽና በሩታ መሀል ደግሞ ሌላ ሰው ሊገባ አልፈልግም። በዚህ አልደራደርም እውነት ለመናገር ማለት ነው። እና ያው እንደምታዩም አንዳንድ ነገር በተፈጠረ ነገር ነው እንጂ ሩታና አብርሽ ደግሞ ይለያያሉ ብዬ አልልም። ትናንትና ሩታ ላይ ቀለበት አይቼ ነበር። ዛሬ ደግሞ ቀለበትም ስፈልግ ቀለበትም የለም። ብቻ መጨረሻችን ለሁላችንም እንደሚያምር ተስፋ አደርጋለሁ ማለት ነው። በዚሁ አጋጣሚ ሩታዬ ቀለበትሽን ብታደርጊ በጣም ደስ ይለኛል። ከምንም በላይ ማለት ቃል ኪዳን ማለት በጣም ከባድ ነው። ቀለበት ደግሞ ከባድ ነው። እና ስራም ሆነ ምንም ሆነ ቀለበትሽ በእጅሽ ባይወጣ በራስሽ በሆነ ነገር ባትደራደሪ ደስ ይለኛል ማለት ነው። ብቻ ዛሬ በጣም ደስ ብሎኛል። እንደዚህ ስለሳቅሽ በቃ ማንነትሽን ስቀሽ ስላሳየሽ በጣም ነው ደስ ያልሽኝ። አንቺና ይሳቅ ደግሞ ቀጥሉበት፣ ሂዱበት። እውነት ለመናገር በጣም ነው የሚያምሩት፣ በጣም ነው ደስ የሚሉት ማለት ነው። አነጋገራቸው ምናቸው በቃ የቦታው የቤቱ ምረቱ ውብ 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 ሆናለች። የኛ እልልት የኛ ጀግና ደግሞ ለሰው ያላትን ክብር ማሻላ ብያለሁ ሩታዬ ማለት ነው። እና comment ላይ ጻፉልኝ ብላ ነበር እንግዲህ ያምርብሻል በማለት ኮሙትላት ማለት ነው። እና ሩታዬን በዚሁ አጋጣሚ በቻልነው አክል ማበረታታት ይጠብቅብናል። ሩታዬ ደግሞ ስጠነክር እኛም እንጠክራ፣ እኛም እንሰራለን፣ እኛም እናግዛታለን። እና አንዳንድ ነገር እኔም እያየው ነበረ። ያው እኔም ብዙም መናገር አልፈልግም፣ ምክንያቱም አሁን የረመዳን ወር ስለሆነ ነው። ግን ያንን ነገር እኛ ባንጠቀም ምንም ያደርግልን ነገር የለም። ሁላችንም ሰላም፣ አንድነት፣ ፍቅር ሆነን ብንኖር ነው ደስ የሚለኝ። እና ሩታ ደግሞ የፈለገችው ማድረግ መብቷ ነው። ማንም የሚከለክላት የለም። እዚህ ጋር ከዚህ በፊት ብዙ ነገር ተደርጋለ ተብላለች። ያንን ነገር ስትባል ያንን ነገር ስትሰደብም ሆነ ወይም ደግሞ መጥፎ አመለካከት ለሩታ ሲሰጣት ማንም እዚህ ጋር ይደብራል፣ ምስኪን ለምን እንደዚህ ታደርጋላችሁ በሴት ላይ ብሎ ማንም የለም፣ ማንም አልተናገረም። ግን ዛሬ በራሷ ተነስታ በእግሯ ሂዳ ጠንካራ ሆና ጎበዝ ሆና ስለ ራሷ መንቀሳቀስ ስትጀምር ሌላ ነገር ብትባል ያንን ነገር ይሰብራታል ብዬ እኔ አላምንም። ከዚህም የተሻለ ትልቅ ደረጃ ደርሳ ለማየት ነው የምፈልገው እኔ ሩታ። እና ቢሆንም ግን አንዳንድ ሰው በቃ ላለፈም ነገር አልፈዋል። በሚመጣው ነገር እንደዚህ በጥሩ ጥሩ ነገር ብታበረታትልን ሩታን በጣም ደስ ይለናል። ሩታ ደግሞ ማትናገር ማትጋገር በቃ የምትሰደብ የምትባል ነገር ብትባል መልስ የማትሰጥ ልጅ ናት። ጀግና ሴት ናት። እውነት እሷን አለማደንቀት ክፉ ነው። እኔ እንጃ ከምንም ነገር በጣም ጀግና ሴት እኔ በጣም ነው የምወደው። ከሁሉም ነገር ደግሞ በራሷ የምትተማመን ሴት ጀግና ሴት በቃ ለሰው ብላ ሳይኖር በራሷ ራሷ ያላትን ነገር ልቦናን ያላትን ነገር አርጋ የምትኖር ሴት በጣም ጀግና ሴት ናት። እና ውድ ቤተሰቦች የዛሬ ቪዲዮ እንደተመቻችሁ፣ እንደተስማማችሁ፣ እንደወደዳችሁ ተስፋ አደርጋለሁ። ደግሞ ተወዱታላችሁ ብዬ ነው ማምነው። በጣም ደስ የሚል ፕሮግራም ነበረ እና ውድ ቤተሰቦች የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ bye bye፣ ሰላም እደሩልኝ።